قل በላቸው يا نبينا ሙሐመድ፣ أرأيتم እስቲ ንገሩኝ፣ እስቲ እዩ ንገሩኝ፣ እስቲ አስቡትና إن أهلكني الله፣ የእነሱ ምኞት አሁን ምንድን ነው? ነቢዩ መሐመድ ቢጠፉ ቢሞቱ የእሳቸው ተከታዮች ቢያልቁ ይህን ነው የሚመኙት። በቃ በምድር ላይ ያለ እስላም የተባለን ሁሉ አንድ ያጥፍተን በቃ ነፃ ማድረግ። በላቸው እስቲ እኛ ብንሞት አላህ ስብሓነ ወተዓላ እኛን ቢገለን፣ إن أهلكني الله እኔን አላህ ስብሓነ ወተዓላ ቢገለኝ እንድሞት ቢያረገኝ፣ ومن معي ከኔ ጋር ያሉት ተከታዮቼንም በጠቅላላ እንድንሞት ቢያረገንና ቢያጠፋን፣ أو رحمنا ወይም ቢያዝንልን አላህ ስብሓነ ወተዓላ፣ ከሁለት አንድ ነው። አላህ ሊያጠፋን ነው ወይ ደግሞ ሊምረን ነው። ከሁለት አንዱ ነው የሚሆነውና ይሄ ቢሆን ለእናንተ የሚጠቅማቸው ምንድን ነው? فمن يجير الكافرين ከሃዲያኖችን የሚያድናቸው ማን አለ? ካፊሮችን በአላህ የካዱትን የሚያድን ማን ነው እሱ? من عذاب أليم አሳማሚ ከሆነው ቅጣት የሚያድናቸው ማን ነው እሱ? ولما كان المكذبون للرسول صلى الله عليه وسلم الذين يردون دعوته ينتظرون هلاكه ويتربصون به ريب المنون أمره الله أن يقول لهم። እነዚህ ከሃዲያኖቹ ነቢዩን ሰለላሁ ዐለይሂ ወሰለም መሞትን የሚመኙ ተከታዮቻቸውን ማጥፋት የሚመኙ የሆኑ ሰዎች፣ የነቢዩን ሰለላሁ ዐለይሂ ወሰለም ዳዕዋ የሚያስተባብሉ የሆኑ ሰዎች፣ إن حصلت لكم أمنيتكم የእናንተ ምኞት ቢሳካና እኛ ብንጠፋ ብንወድም አላህ ስብሓነ ወተዓላ ቢቀጣን ይሄ ለእናንተ የሚጠቅማችሁ አይደለም። የእኛ መጥፋት የእናንተን ከሃዲነታችሁን የሚያብስላችሁ ወይም የሚያሰርዝላችሁ አይደለም ማለት። ያም ሆነ ይህ እኛ ብንቀጣም ቢታዘንልንም አይቀርላችሁም እናንተ። ስለዚህ እናንተን ከአላህ ስብሓነ ወተዓላ ቅጣት የሚያድናችሁ ማን ነው? فمن يجير الكافرين من عذاب أليم አሳማሚ ከሆነው ቅጣት የሚያድናቸው ማን ነው እሱ? ስለዚህ ይህ ሁሉ ጉጉት፣ ይህ ሁሉ ልፋት፣ ይህ ሁሉ ጭንቀት ከንቱ ነው ማለት ነው። በባዶ ነው የተመኙት ሞትን፣ በባዶ ነው ጥፋትን የተመኙት ለነቢ ሰለላሁ ዐለይሂ ወሰለምና ለተከታዮቻቸው ማለት። ምክንያቱም ሙእሚኖቹ ቢሞቱ ቢጠፉ ምንም ነገር ቢሆኑ ከሃዲያኖች still ከሃዲ ናቸው። ከክህደታቸው የሚቀይራቸው ምንም ነገር የለም።